ሰላም ሰላም፣ እንዴት ናችሁ? የ10ኛ ክፍል history unit 3 social, economic and political developments in Ethiopia from the mid 19th century up to 1941 የሚለው unit ላይ ነው የምንገኘው። በዛሬው ዕለት ደግሞ የዚህን unit ሁለተኛ ክፍል እየተማርን እንቆያለን። ይህን ቪዲዮ like በማድረግ ጀምሩት። እንዲሁም ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። የዛሬው topic ኣችን The making of modern Ethiopian state from 1855 up to 1913 የሚል topic ይኖረናል። በዚህ topic ዙሪያ እየተማርን ለተወሰኑ ደቂቃዎች እንቆያለን። አብራችሁ ቆዩ። መልካም ቆይታ። ስለዚህ እዚህ ጋር እንግዲህ topic ኣችን እንደሚለን the making of modern Ethiopian state። አሁን modern Ethiopian state ስንል አሁን present ላይ ያለችው የኢትዮጵያ ቅርጽ አለ። ስለዚህ እሷን እንድትይዝ የተደረገው ሙከራ ወይም attempt specially ከ1855 ጀምሮ እስከ 1913 ድረስ ምን እንደሚመስል የምናይበት ርዕስ ነው ማለት ነው። Okay. The making of modern Ethiopia involved the unification of regions and principalities found in the northern, north central part and territorial expansion into the southern halves of the country. ተመልከቱ። አሁን the making of modern Ethiopia የሚያጠቃልለው ምንድን ነው አል? The unification of regions፣ የተለያዩ region ኦችን በአንድ ማዋሃድ፣ specially north እና north central part ያሉትን ምን ማድረግ፣ በአንድ ማድረግ ወይም unify ማድረግ፣ እንዲሁም ደግሞ ወደ ደቡባዊ የሀገሪቱ ክፍል ያሉትን ደግሞ expand በማድረግ ወይም territorial expansion በማካሄድ የማስፋፋት ስራ በመስራት presently አሁን ወደ ኢትዮጵያ ክፍል እንዲገቡ የተደረጉ የተለያዩ part ኦች አሉ ማለት ነው። Specially ደቡብ ኢትዮጵያ አካባቢ። Okay፣ ምን ለማለት ፈልጌ ነው? ደቡብ ላይ ለምሳሌ የተለያዩ ወደ 56 የሚደርሱ ብሔሮች አሉ። እነሱ ለምሳሌ በ territorial expansion ነው ወደ ዋናው ኢትዮጵያ የተጠቃለሉና የኢትዮጵያ ክፍል ሊሆኑ የቻሉት ማለት ነው። ግን በድሮ ሰዓት most of the time ኢትዮጵያ የሚባለው የሚታወቀው ሰሜን አካባቢ፣ ወደ ሰሜን ኤርትራን ጨምሮ እንዲሁም የተወሰነ ሰሜን ወደ ምን ልበላችሁ ከኤርትራ ከፍ ብሎ ያለውን የሱዳን ክፍል ሊሆን ይችላል or even የ Egypt ን ደቡባዊ ክፍል የሚጨምር ነበር ማለት ነው በድሮ ሰዓት። So modern ላይ ግን አሁን ላይ ያለችውን የኢትዮጵያ ቅርጽ እንድትይዝ ሲደረግ specially ከ1855 ይዞ እስከ 1913 ድረስ በተደረገው ሙከራ ሰሜኑን እና መካከለኛው ሰሜንን በአንድ በማድረግ እንዲሁም ወደ ደቡብ ደግሞ በመሄድ የተለያዩ territorial expansion ኦችን በማካሄድ አሁን ላይ ያለችውን የኢትዮጵያን ቅርጽ ልትይዝ ችላለች ማለት ነው። The first emperor who attempted to unify the country was ካሳ ኃይሉ of the Quara, who took the throne name ቴዎድሮስ II from 1855 up to 1868። እንግዲህ የመጀመሪያውን ኢትዮጵያን የማዋሃድ ወይም unify የማድረግ ስራ የሰራው ካሳ ኃይሉ ነው። ካሳ ኃይሉን በእርግጠኝነት ብዙዎቻችሁ አታውቁት። የምታውቁት አጼ ቴዎድሮስ በሚለው ነው። አጼ ቴዎድሮስ የንግስና ስሙ ነው። ካሳ ኃይሉ ግን ዋና ስሙ ነው። ለምሳሌ ሌላ ልንገራችሁ። አጼ ኃይለ ሥላሴ ይባላል። አጼ ኃይለ ሥላሴ ማን ነው? ተፈሪ መኮንን ማለት ነው። አይታችኋል። ዋና ስማቸውና የንግስና ስማቸው ይለያያል። ስለዚህ ቴዎድሮስ second means ወይም ቴዎድሮስ ሁለተኛ ማለት ካሳ ኃይሉ ማለት ነው። አጼ ዮሐንስ አራተኛ ደግሞ ካሳ ምርጫ ይባላል። ምናልባት ወደታች ስለሚኖር እናየዋለን እሱ። Anyhow እዚህ ጋር ኢትዮጵያን አንድ ለማድረግ የመጀመሪያው ሙከራ የተሰራው በማን ነው? በአጼ ቴዎድሮስ ሁለተኛ ወይም በዳግማዊ ቴዎድሮስ ማለት ነው። የተበታተነች specially ዘመነ መሳፍንት የሚባል ነገር ነበረ። በዛ ተበታትና የነበረችውን ልክ ወደ አንድ ማምጣት። ካሳ became prominent when he was serving his half brother ደጃዝማች ክንፉ of the ደምቢያ and helped him in defeating the Egyptians at ዋድ ቀላትቡ in 1837። በዋናነት እንግዲህ ካሳ ኃይሉ ወይም አጼ ቴዎድሮስ ከመባሉ በፊት ማለት ነው half brother አለው። Half brother ምን ማለት ነው? ግማሽ ወንድም። ግማሽ ወንድም ይባላል ወይ ልትሉ ትችላላችሁ። አለ። ግማሽ ወንድም ማለት የአባት ልጅ ወይም የእናት ልጅ የሆነ ማለት ነው። በእናት የሚገናኝ በአባት የማይገናኝ ወይም በአባት የሚገናኝ በእናት የማይገናኝ ከሆነ half brother ይባላል።
ስለዚህ ደጃዝማች ክንፉ የሚባለውን ወንድሙን ያግዘው ነበር። ደጃዝማች ክንፉ የት አካባቢ ነው የሚያስተዳድር? ደንበያ የሚባል አለ። የት አካባቢ? ጎንደር አካባቢ ማለት ነው። Specially ኢጅፕታውያኖችን በመውጋት ረገድ ሲያግዘው እንደነበረ ያም በ1837 ዓመተ ምህረት ነበር እንደዚህ ሆነው ማለት ነው። Later in 1848 ካሳ also fight against the Egyptians at place called ደባርቅ where he was defeated because of the Egyptian superiority military organization, discipline and battle armament. Okay, በኋላ ደግሞ ምን ሆነ? በ1848 ካሳ also fought against Egyptian። ከነማን ጋር ተዋጋ? ከ Egypt ኦች ጋር ወይም ከግብፃውያን ጋር ማለት ነው። የት ነው የተዋጋው? ወይም battle ኡ ወይም የጦር ሜዳው የት ነው? ደባርቅ፣ where he was defeated because of the Egyptian superiority military organization። ግን እዚህ ደባርቅ ላይ ማን ተሸንፏል? ካሳ ተሸንፏል ይላል። ለምንድን ነው የተሸነፈው? Because Egyptian በዛ ጊዜ superiority in military organization ወይም በ military ከፍ ያለ power ነበራቸው በዛ ውጊያ ወቅት ማለት ነው። የውጊያ ዲስፕሊናቸው ወይም ህጋቸው ለየት ያለ ነበረ። በዛ ምክንያት ደባርቅ ላይ ሊያሸንፉ ችለዋል ይላል። Meanwhile, ካሳ became a popular and he's attracted the attention of የጁ or ወራሸህ lord። እየቆየ ምን እየሆነ መጣ? Popular እየሆነ እየታወቀ መጣ። Therefore they decide to have ካሳ on their side through a marriage arrangements and thus they gave him ተዋበች, the daughter of ራስ አሊ the second። ከዛ ጥሩ እንደሆነ አቅም ያለው ሰው እንደሆነ የተረዳው የወራሼ lord ወይም የየጁ dynasty ማለት ነው፣ ካሳን በ marriage ወይም በጋብቻ ረዳታቸው ሊያረጉት ፈለጉ ወይም አጋዣቸው ሊያረጉት ፈለጉ። በዛም ምክንያት ተዋበች የተባለችውን የራስ አሊ the second ልጅን ተሰጠውና ገባት ማለት ነው። ስለዚህ ተዋበች የማን ሚስት ነች? የካሳ ኃይሉ ሚስት ነች፣ ወይም የአፄ ቴዎድሮስ ወይም የዳግማዊ ቴዎድሮስ ሚስት ነች። የማን ልጅ ነች? የራስ አሊ the second። He was also appointed as the governor of ቋራ። ከዛስ ምን ተባለ? የቋራ አስተዳዳሪ ሆኖ ተሾመ ይላል። However, ካሳ felt that he was not treated well by ራስ አሊ and his mother እቴጌ መነን። ግን ምንድን ነው የሆነው? የቋራ አስተዳዳሪ ተደርጎ ቢሾምም እንኳ ካሳ እየተሰማው ያለው ነገር ምንድን ነው? እነዚህ ሁለት ሰዎች ለግል ጥቅማቸው ብለው ነው የቀረቡኝ እንጂ እኔን ሊጠቅሙኝ አይደለም ብሎ የሆነ መጥፎ ስሜት እየተሰማው መጣ። ስለዚህ ራስ አሊ እና እቴጌ መነን፣ ራስ አሊ እና እቴጌ መነን፣ ያ ማለት የራስ አሊ እናት ነች እቴጌ መነን ማለት፣ ወይም እቴጌ መነን ማለት የተዋበች አያት ነች። ስለዚህ እነዚህ ሰዎች ለጥቅም ነው የቀረቡኝ እንጂ ልጃቸውንም ለጥቅም ነው የሰጡኝ እንጂ እኔን ሊጠቅሙኝ አይደለም ብሎ ማሰብ ጀመረ ማለት ነው። ስለዚህ የራስ አሊና የእቴጌ መነን ቀረቤታ አላማረው። Hence he gradually fought against the የጁ nobles and other regional lord። ከዛ በኋላ ምን ማድረግ ጀመረ? የየጁን noble ወይም የጁ dynasty የሚባሉ ያሉ ሰዎችን መፋለም ጀመረ። እንዲሁም ሌሎች regional lord ኦችን ወይም በተለያዩ ቦታ ላይ የተቀመጡ ገዢዎችን መፋለም ጀመረ ወይም fight ማድረግ ጀመረ ይለናል። The major regional lord defeated by ካሳ ኃይሉ before his coronation were፣ እንግዲህ coronation ማለት የንግስና ምንድን ነው? የንግስና በዓልን በለው ወይም ንግስና ከማግኘቱ በፊት ወይም የንግስና አክሊሉን ከመድፋቱ በፊት የተለያዩ regional lord ኦችን አሸንፏል። ከእነሱም መካከል የመጀመሪያው ደጃዝማች ጎሹ ዘውዴ of ጎጃም ነው። የመጀመሪያው የጎጃሙን ደጃዝማች ጎሹ ዘውዴን አሸነፈ። የት? At ጉራምባ እየተባለ battle ላይ። መቼ? November 27 in 1852። የመጀመሪያው እንግዲህ በ1852። ይሄ ዓመተ ምህረት የተጻፈው እንደ ፈረንጆች አቆጣጠር ነው። በ Gregorian calendar ነው የተጻፈው። ስለዚህ November 27 in 1852 at the battle of ጉራምባ ካሳ ኃይሉ ማንን አሸነፈ? ጎሹ ዘውዴን፣ ደጃዝማች ጎሹ ዘውዴን የጎጃሙን ማለት ነው። Next ምን አደረገ? ብሩ አሊጋዝ and four other ደጃዝማችስ at ጎርጎራ ቢቸን on April 12 1853። በአመቱ ደግሞ በአፕሪል 12 በ1853 ብሩ አሊጋዝ የተባለና ሌሎች አራት ደጃዝማቾችን ጎርጎራ ቢቸን የተባለ battle ላይ ማሸነፍ ቻለ። ስለዚህ ሁለት በሉ። መጀመሪያ ጉራምባ ላይ ደጃዝማች ጎሹ ዘውዴን፣ ጎርጎራ ቢሸን ላይ ደግሞ ብሩ አሊጋዝ እና ሌሎች አራት ደጃዝማቾችን። ራስ አሊ of የጁ dynasty at አይሻል on 29 June 1853። በዛው አመት በ June 29፣ okay፣ አይሻል የተባለው battle ላይ ማንን አሸነፈ? ራስ አሊን ማለት ነው። ራስ አሊ of the የጁ dynasty። ራስ አሊ ማን ነው? እዚህ ጋር እኮ ራስ አሊ አለ። አማቱ ማለት እኮ ነው። የተዋበች አባት ነው። ለማንም አልተመለሰም። And ደጃዝማች ውቤ of ሰሜን and ትግራይ at ደራስጌ on 8 February 1855። በመጨረሻም ማን ላይ? ደራስጌ የተባለው battle ላይ ደጃዝማች ውቤ የተባለውን የሰሜኑን እና የትግራዩን ገዢ ማሸነፍ ቻለ ማለት ነው። ማሸነፍ ቻለ። ስለዚህ አራቱ battle ኦች ወይም የጦር ሜዳዎች በተከታታይ ብትጠየቁ የመጀመሪያው ጉራምባ ነው። ጉራምባ፣ then ጎርጎራ ቢሸን፣ ከዛ አይሻል፣ ከዛ ደራስጌ። ጉራምባ ላይ ማን ተሸነፈ? ጎሹ ዘውዴ ደጃዝማች ነው። እንዲሁም ጎርጎራ ቢሸን ላይ ማን ተሸነፈ? ብሩ አሊጋዝ እና አራት ሌሎች ደጃዝማቾች። አይሻል ላይ ማን ተሸነፈ? ራስ አሊ። እንዲሁም ደራስጌ ላይ ማን ተሸነፈ? ውቤ፣ ደጃዝማች ውቤ የተባለ የሰሜኑ ማለት ነው። ስለዚህ አራት የጦር አውድማዎችን ካሸነፈ በኋላ ምን አደረገ? Of the above four battles, the Battle of አይሻል, where the last rulers of the የጁ dynasty was defeated, symbolized the end of the ዘመነ መሳፍንት። አይታችኋል። ዋናው የአይሻሉ ጦርነት ነው። አይሻል ላይ ለምንድን ነው ዋና የተባለበት? የጁ dynasty የሚባል አለ። የጁ dynasty ስንል specially ከ Solomonic dynasty ውጭ የሆነ ነው። የጁ dynasty ከሰሎሞናዊ ስርወ መንግስት ውጭ የሆነ የመጨረሻው ንጉስ ነው ራስ አሊ። ስለዚህ ራስ አሊ ተሸነፈ። የጁ dynasty እዚህ ላይ stop አደረገ። ከዛ በኋላ ደራስጌ ላይ ራስ ውቤን ወይም ደጃዝማች ውቤን ካሸነፈ በኋላ ነው ንግስና ያካሄደው። Okay፣ ስለዚህ አይሻል ላይ የጁ dynasty መሸነፉ ጠቀሜታው ምንድን ነው ካል ዘመነ መሳፍንት የሚባለው ነገር እንዲያቆም ሆኗል። እንዲያቆም ሆኗል። ዘመነ መሳፍንት ማለት ኢትዮጵያ የተከፋፈለችበት ዘመን ነው። አይታችኋል። መጀመሪያ ላይ እንግዲህ የተለያዩ ነገስታቶች ከጥንት ጀምሮ ኢትዮጵያን እየተፈራረቁ ሲገዙ ኖረዋል። የንግስና ቦታዎችም ከቦታ ቦታ ሲለያይ ነበረ። ብዙ ቦታዎች ነበሩ። አንዴ ወደ አክሱም አካባቢ፣ ከዛም ወደ ላሊበላ፣ ከዛም እያሉ ወደ ጎንደር እያለ ቦታው እየተፈራረቀ ሲገዙ ነበር። ጎንደር ላይ እቴጌ ምንትዋብ የምትባል ሰው ነበረች እና የእሷ የማስተዳደር አቅም እየደከመ ሲመጣ የተለያዩ regional warlord ኦች ተነሱና ሁሉም በየአካባቢው የራሳቸውን ማስተዳደር ጀመሩ። አገሪቱን ተቀራመቷት፣ ተከፋፈሏት። ያ ዘመነ መሳፍንት ይባላል። ካሳ ኃይሉ ግን እነዚህን አራት የሚደርሱ ሰዎችን በአራት battle ላይ ካሸነፈ በኋላ ዘመነ መሳፍንት የሚባለውን era አስወግዶ አንድ ኢትዮጵያ የተባለች ሀገርን መመስረት ችሏል ማለት ነው። So ካሳ ኃይሉ was anointed by አቡነ ሰላማ at ደራስጌ ማርያም on 9 February 1855 and became ቴዎድሮስ the Second, King of Kings of Ethiopia። ከዛም ደራስጌ ላይ በ February 8 ደጃዝማች ውቤን ካሸነፈ በኋላ በሁለተኛው ቀን በ February 9 ማለት ነው አቡነ ሰላማ በሚባለው ጳጳስ ተቀብቶ በ1855 February 9 ላይ ንጉሰ ነገስት ዘኢትዮጵያ ተብሎ ተሾመ ማለት ነው። ወይም የኢትዮጵያ ንጉሰ ነገስት አጼ ቴዎድሮስ ሁለተኛ ወይም ዳግማዊ ቴዎድሮስ ንጉሰ ነገስት ዘኢትዮጵያ ተብሎ ተሾመ ወይም ተቀባ ማለት ነው። King of king ማለት በተለያዩ ቦታዎች king ኦች አሉ። የ king ኦች king የንጉሶች ሁሉ ንጉስ አይነት እንደማለት ነው። እንግዲህ አጼ ማለት የንጉሶች ንጉስ እንደማለት ነው። Then ቴዎድሮስ was a man with a mission። እንግዲህ ዓላማ ያለው ሰው ነው ቴዎድሮስ። Mission አለ የራሱ።
He understood the precarious condition his country was in. He knew that his country would not remain independent unless some fundamental measures were taken. እንግዲህ አገሩን አንድ ለማድረግ፣ አገሩን ልክ እንደበለጸጉት እንዳደጉት እንደ አውሮፓ ለማድረግ ተግቶ የሚሰራ ሰው ነው by the way ቴዎድሮስ። So he envisioned establishing a country that was territorially united and militarily self-dependent and stronger. Immediately after his coronation, he set out the unify, I mean, out to unify the country. እንግዲህ ወዲያው እንደተሾመ ወይም እንደተቀባ ምንድን ነው ሀሳቡ? አንደኛ የሀገሪቱን territory territorially unite እንድትሆን ወይም እንደዚህ ተበታትኖ የነበረ፣ በዘመነ መሳፍንት ተበታትኖ የነበረውን ነገር በአንድ አገዛዝ እንድትመጣ፣ ከዛም በ military ራሷን የቻለች፣ ከየትኛውም የአውሮፓ ሀገር ሊሆን ይችላል ከሰለጠነ ሀገር ጥገኝነት የማትጠይቅ፣ የራሷ የሆነ የጦር መሳሪያ ማምረት የምትችል የሰለጠነች አገር እንድትሆን ነው የሚፈልገው ቴዎድሮስ። በዚህ ምክንያት የሰራቸው ብዙ ነገሮች አሉ። ብዙ ነገሮች ምናልባት ወደታች አብሮ ታሪኩ ካለ እናየዋለን። The Wollo campaign, where the encountered fierce resistance, started in March 1855. The capture of Magdala on 12 September 1855 marked the end of Tewodros's campaign to Wollo for the time being. እንግዲህ ወሎ አካባቢ ላይ ቴዎድሮስን የመቃወም campaign ነበረ እና መቼ ላይ ነው ያቆመ? መቅደላ አካባቢ ላይ September 12 1855 ነው። ያ ማለት የተቀባው February 9 ነው አይደለ? ከዛ ከ February 9 እስከ September 12 ድረስ campaign ነበረ፣ ወሎ campaign። ከዛ September ላይ መቅደላ ላይ stop ሊያደርግ ችሏል ማለት ነው። His campaign to ሸዋ also lasted some 5 months. It was concluded after the Shewan force were defeated at the Battle of Barakat in November 1855። አሁን እንግዲህ መጀመሪያ የወሎ campaign ነበረ። ከዛ የሸዋ campaign አለ። የሸዋ campaign፣ campaign to ሸዋ። Okay፣ ምን ማለት ነው ይሄ? Campaign ማለት ባጭሩ ዘመቻ እንበለው፣ ዘመቻ ብላችሁ define አድርጉት ወይም ተጋድሎ ልንለው እንችላለን። አሁን እንግዲህ ወሎ አካባቢ campaign ነበረ፣ ሸዋ አካባቢ campaign ነበረ። አሁን የወሎ የት ላይ ነው last ያደረገ? መቅደላ ላይ። የሸዋውስ? His campaign to ሸዋ also lasted some 5 months፣ ከ5 ወር በኋላ። It was concluded after the Shewan force was defeated at the Battle of ባራካት፣ ባራካት ላይ በ November 1855፣ በዛው ዓመት ማለት ነው። እሱን campaign ወይም ዘመቻ ከጨረሰ በኋላ፣ አሁን ይህን ዘመቻ የሚያካሂደው ለምንድን ነው? ሙሉ በሙሉ በ regional warlord ተይዛ ስለነበረ ሀገሪቱ፣ በየቦታው ያሉ አገዛዞች ወይም የየሰፈሩ መሪዎች ቴዎድሮስን accept አላደረጉትም as a king ማለት ነው። ስለዚህ ምንድን ነው ማድረግ ያለበት? በየቦታው እነዚህ የሚቃወሙ አካላትን ጦር በማዝመት ወደ እሱ እንዲመጡ ማድረግ ነው። Okay, then ቴዎድሮስ left ሸዋ by appointing ኃይለ ሚካኤል, the brother of ኃይለ መለኮት, the king of ሸዋ, who died in the middle of the campaign። እንግዲህ ሸዋ አካባቢ ላይ ማንን ነው የሾመው? ኃይለ ሚካኤል የተባለን ሰው ሾመ። ኃይለ ሚካኤል የማን ነው ወንድም ካል የኃይለ መለኮት ወንድም ነው። ኃይለ መለኮት ማን ነው ካል king of ሸዋ ነው። Who died in the middle of the campaign፣ በዚህ ዘመቻ ጊዜ የሞተ ሰው ነው ኃይለ መለኮት። But ሰይፉ, another brother of ኃይለ መለኮት, continue to challenge ቴዎድሮስ's authority። አይታችኋል። የኃይለ መለኮት ሌላ ወንድም የሆነው ሰይፉ የሚባል ሰው የቴዎድሮስን ስልጣን መገዳደር ጀመረ ወይም challenge ማድረግ ጀመረ ማለት ነው። Similarly, in area like ጎጃም and ሰሜን, rebellion against ቴዎድሮስ and already started። ወዲያው ደግሞ በጎጃም በሰሜን አካባቢ ደግሞ አመፅ ተነሳ፣ ቴዎድሮስን አንቀበልም የሚል። Hence, the conclusion of the Shewan campaign marked the peak of the ቴዎድሮስ's power and also beginnings of the end of this reign። እንግዲህ ሸዋን ካዘመተ በኋላ ወይም ሸዋ ላይ ያለውን ነገር ካጠቃለለ በኋላ የቴዎድሮስ ዋና ስራ መጀመሪያ ሆነ ማለት ነው። Because እነዚህን ነገሮች ሳያጠቃልል ወይም ወደ አንድ ሳያመጣ ስራውን ልጀምር ቢል ተቃዋሚዎች እያሉ ስራውን መስራት አይችልም ማለት ነው። እዚህ ጋር እንደመያዝ ያለባችሁ ደግሞ ኃይለ መለኮት ምናምን የሚባሉ ሰዎች ከማን ጋራ connect ያደርጋሉ? ቀጥታ ከአጼ ሚኒሊክ ጋር ይገናኛሉ። እዚህ ሸዋ ላይ ያሉት ማለት ነው። Because ስለ አጼ ሚኒሊክ ስናወራ አጼ ሚኒሊክ ልጅ እያለ ወደ አጼ ቴዎድሮስ ተወስዶ ነበር። እሱ ላይ ነው ያደገው። ለተወሰነ ጊዜ ሄዶ ነበረ አጼ ቴዎድሮስ ላይ ማለት ነው። ስለዚህ relationship አላቸው በቀላሉ። Okay, the other aspects of his reign was his attempt to modernize the country by introducing drastic reforms in the area of the military administration and socio-economic activity። ሌላው aspect ኡ ደግሞ ቴዎድሮስ ዋናው ስልጣን ላይ የወጣበት ዋናው ዓላማው አገሪቱን modernize ማድረግ ነው። በምን? የተለያዩ military መሳሪያዎችን ወይም የጦር መሳሪያዎችን በማስገባት እና አገሪቱን ራሷን የቻለች የጦር ኃይል እንዲኖራት በማድረግ ከየትኛውም ሀገር ጥገኛ እንዳትሆን የማድረግ፣ እንዲሁም ደግሞ በ administration ወይም ዘመናዊ በሆነ አስተዳደር ጥሩ የሆነ አስተዳደር እንዲኖር፣ እንዲሁም በ socio economic activity ላይ የተሻለ ሀገር እንድትሆን ነው ማለት ነው ዋነኛው ፍላጎቱ። In the military sphere, he introduced military title like የአስር አለቃ or commander of ten፣ የአምሳ አለቃ commander of hundred፣ የሻለቃ commander of thousands። He tried to organize and replace the regional armies of the ዘመነ መሳፍንት or era of princes with salaried nation army። ተመልከቱ እዚህ ላይ አሁን ምን አይነት ስራ እየሰራ እንዳለ። በ military ው ዘርፍ ምን አደረገ መሰላችሁ? አሁን 10 አለቃ፣ 100 አለቃ፣ ሻለቃ እየተባሉ የሚጠሩ አሉ። ይህ ስያሜ የመጣው እንግዲህ በቴዎድሮስ ዘመነ መንግስት ነው። ያ ማለት military ውን ለማጠናከር የአስር አለቃ ማለት አስሮችን የሚያስተዳድር አንድ ሰው ነው። የመቶ አለቃ ሲባል በስሮቹ 100 ሰዎች አሉ። ሻለቃ ስንል በስሮቹ 1000 ሰዎችን ማዘዝ ይችላል ማለት ነው። ከዛ በተጨማሪ የሰራው important ነገር ምንድን ነው መሰላችሁ? እዚህ military ው ዘርፍ በዘመነ መሳፍንት ላይ regional warlord ሆነው ሲያስቸግሩ የነበሩ ሰዎችን ተከፋይ አድርጎ ለ regional army መሪ አድርጓቸዋል። ለምሳሌ የሆነ area ላይ ለምሳሌ የሆነ አስተዳዳሪ ቢሆን ያንን ሰው ደሞዝተኛ አድርጎ እዛ አካባቢ ላይ አንድ military የሚመራ ሰው አደረገው ማለት ነው። ግልጽ ነው የምላችሁ። ለምሳሌ አሁን ጎጃም ላይ የሆነ warlord እያስቸገረው ቢሆን ያንን ሰው አምጥቶ የ military ስልጣን ሰጠው፣ ወይም የውትድርና ስልጣን ወይ የአምሳ አለቃ ወይ የሻለቃ አድርጎ ደሞዝ እየተከፈለው በ military ው ዘርፍ እንዲያገለግለው ማድረግ ቻለ ማለት ነው። He established an army manufacturer at ጋፋት near ደብረ ታቦር with the help of European missionaries and artisans። ከዛ ደግሞ ምን አደረገ መሰላችሁ? ጋፋት የሚባለው አካባቢ ላይ፣ ጋፋት እንግዲህ የ army manufacture ቦታ ነው። ያ ማለት የጦር መሳሪያ ማምረቻ ቦታ ነው። ጋፋት የሚባለው ደብረ ታቦር አካባቢ የሚገኝ ቦታ ነው። እዛ አካባቢ ላይ የጦር መሳሪያ ማምረቻ ነገር መሰረተ። በማን እገዛ? European missionary ወይም የዩሮፒያ ሃይማኖት ሰባኪዎች ናቸው። ወይም artisan ወይም የስነ ጥበብ ሰዎች መጥተው ነበር። እነሱ ሰዎች በሱ እሳቤ እንግዲህ አውሮፓውያን በሙሉ ጥበብ ያላቸው ናቸው ብሎ ያስብ ስለነበረ በግድ የጦር መሳሪያ እንዲሰሩ አዟቸው ነበረ። ካልሰራችሁ አስራችኋለሁ ብሎ እስከ ማሰር ደረጃ ደርሶ ነበረ። እነዚህ ሚሽነሪዎች እንግዲህ የአውሮፓ ሚሽነሪዎች ያው እድሜ ዘመናቸውን አፍሪካን ልክ ሲያስሱ ነው የኖሩት። አስሰው አስሰው ነው መጨረሻ ላይ ዘመነ ማን ነው ለ colonization ያጋለጡ ማለት ነው። ስለዚህ ኢትዮጵያ ውስጥ የሚመጡ ነበር እነዚህ ሚሽነሪዎች። አላማቸው ምንድን ነው? አገሪቱን ማሰስ ማወቅ ነው። ግን የሚናገሩት ምንድን ነው? ሃይማኖትን እናስተምር ነው የሚሉ አላማቸው። ግን ስራቸው ሌላ ነው። So እነዚህ ሚሽነሪዎችና artisan ን ቴዎድሮስ ምን እንዲሰሩ አዘዛቸው? የጦር መሳሪያ እንዲሰሩ። Okay። እንዲሁም at result by 35 cannons was produced at the ጋፋት, including his famous mortar known as ሴባስቶፖል። ሴባስቶፖል ወደ 35 የሚደርሱ cannon ወይም መድፎችን ማሰራት ችሏል። የት ላይ? ጋፋት ላይ። እንግዲህ አስቡት፣ በዛ ዘመን በ1855 አካባቢ እዚሁ ኢትዮጵያ ውስጥ ጋፋት የሚባል ቦታ ላይ የጦር መሳሪያ ማሰራት መቻል ምን ያክል አቅም እንደሆነ አስቡት። 35 የሚደርሱ መድፎችን ማሰራት ችሏል። እንዲሁም በጣም famous የሚባለው መድፍ ደግሞ ሴባስቶፖል የሚባል መድፍ። ምናልባት ሴባስቶፖል የሚባል አዲስ አበባ አካባቢ የምትኖሩ ሰዎች ቴዎድሮስ አደባባይ የሚባል ቦታ ላይ ይህን ስዕል ታዩታላችሁ። ይህ ስዕሉ ላይ ያለው እንደ እንትን ተሰርቶለታል። ምናልባት ዋናው ይሁን አይሁን አላውቅም። ይሄ ነገር የትም አለ መሰላችሁ? ጎንደር ቴዎድሮስ አደባባይ የሚባል ፒያሳ አካባቢ ላይ አለ። አዲስ አበባ ላይም ቴዎድሮስ አደባባይ የሚባለው ቦታ አለ፣ የሴባስቶፖል። እንዲሁም ሌላ ደግሞ የሴባስቶፖል የት ነው ያለ? ደብረ ታቦር አካባቢም አለ። ስለዚህ ሴባስቶፖል እንግዲህ ጋፋት አካባቢ የተሰራው የመጀመሪያው ዘመናዊ የጦር መሳሪያ ነው ማለት ነው በዛ ዘመን። Then እነዚህ ሰዎችን ምን አደረጋቸው? ምናልባት ወደ ታች ከሌለ ልነግራችሁ እችላለሁ። እነዚህ ሰዎችን ስሩልኝ ብሎ እምቢ ብለው ሲያንገራግሩ ወደ እስር ቤት ከቷቸው ነበር። ታስረው ነበር። ታስረው ነው። እነዚህ ሰዎች በመታሰራቸው ምክንያት ነው እንግሊዝ ወደ ኢትዮጵያ መጥታ ከኢትዮጵያ ጋር ጦርነት ገጥማ መጨረሻ ላይ ቴዎድሮስ ራሱን እንዲያጠፋ የሆነው ማለት ነው። ምን ያክል ለሀገሩ ቁርጠኛ እንደሆነ ነው የሚያመላክተው። To get some extra lands to distribute among the landless and increase the productivity sections of the population, he confiscated church lands and reduced the number of priests and deacons in each church to five. ሌላው ደግሞ የሰራው ስራ በሃይማኖት ጉዳይ ነው። Specially ቤተክርስቲያን ላይ የሰራው ስራ። በዛን ዘመን እንግዲህ አብዛኛው የእርሻ ቦታ ማለት ይቻላል በቤተ ክርስቲያን ቁጥጥር ነው። ያ ማለት አንድ ቤተ ክርስቲያን እጅግ በጣም ሰፊ የሚባል ቦታ አላት፣ የእርሻ ቦታ። እዛ ውስጥ እንግዲህ ብዙ ካህናቶች አሉ፣ ሊቃውንቶች አሉ ምናምን ነገር። እነዛ እየቀደሱ ምን እያሉ እየዞሩ መሀራ የሚባል አለ፣ እሱን ነገር እየበሉ ምናምን ነው የሚኖሩት። Okay, so እዚህ ውስጥ የሁላ የሃይማኖት አባት ምን ይሰራል? የሁላ ቄስ ምን ይሰራል? የሁላ ዲያቆን ምን ይሰራል? ለአንድ ቤተ ክርስቲያን ሶስት የሃይማኖት መሪዎች ማን ነው? አምስት የሃይማኖት መሪዎች በቂ ናቸው። ያ ማለት ሁለት ቄስ እና ሶስት ዲያቆን ለአንድ ቤተ ክርስቲያን በቂ ነው። ቤተ ክርስቲያን ይህን ያክል መሬት መያዝ የለባትም፣ ለድሆች መሬት መሰጠት አለበት ብሎ ተነሳ። ሌላ ሀሳብ ደግሞ እንግዲህ ቤተ ክርስቲያን እየተቃወመ አይደለም። Because he is Christian፣ እሱ ራሱ ክርስቲያን ነው። ክርስቲያን ያልሆኑ ሰዎችን በግዴታ ክርስቲያን ሲያደርግም ነበረ። So ቤተ ክርስቲያን የመቃወም ሳይሆን የማዘመን ነው። ውስጥ ላይ የማይሰሩ ሰዎች በዝተዋል። እነዚህ ሰዎች ወደ ስራ ይመለሱ። መሬቱን በአንድ ተቋም ውስጥ ተጠቃሎ ብዙ ድሆች landless ወይም መሬት አልባ እየሆኑ ነው ብሎ ነው ይህን ሀሳብ ያነሳው። However, Tewodros reformed and modernization attempt faced serious challenges and opposition from both inside and outside of the country. እንግዲህ ቴዎድሮስ ይህንን ተሃድሶ ወይም ሀገሪቱን ዘመናዊ የማድረግ ስራ ጅማሮውን ብዙ challenge ኦች እንዲገጥሙት አድርጓል። ከውስጥም ከውጭ፣ ያ ማለት ከሀገር ውስጥም ከሀገር ውጭ። ከሀገር ውጭ የሚቃወሙት ለምንድን ነው? ሀገሪቱ እንዳታድግና በልጣ challenge እንዳትፈጥር ነው፣ ወይም ለሌሎች ሀገሮች ስጋት እንዳትሆን ነው። የውጮች ይታወቃል። የውስጦች ደግሞ specially church ውስጥ ያሉ clergy ዎች ወይም ካህናት የሚባሉት ለምሳሌ ቁጭ ብለህ እየቀደስክ መብላት ከለመድክ ስራ ብትባል ላትሰራ ትችላለህ። ሰፋፊ እርሻ ቦታዎችን ይዘህ ልቀቅና ለድሃ ስጥ ብትባል አትሰጥም። ስለዚህ ህዝቡን ታሳምጸዋለህ። በሃይማኖታችን መጣብን፣ ሃይማኖታችን ሊያፈርስ ነው በሚል ህዝቡን ጨምሮ እያነሳሱ ማለት ነው ካህናቱ ተቃወሙት ማለት ነው። So ህዝቡ ደግሞ ከንጉሱ ይልቅ ለምኑ ሊታዘዝ ይችላል ማለት ነው? ለሃይማኖት አባቶቹ ማለት ነው። የንጉስ ሃይማኖታችን ሊያስክደን ነው፣ ቤተ ክርስቲያን ያለ ሊቃውንት ሊያስቀራት ነው የሚል ተቃዋሚዎች በዙ ማለት ነው። እንግዲህ ሂደቱን እዩት ወዴት እንደሚያመራ። Internally, his administrative and local reform were opposed by the forces of the regionalism who wanted to maintain their indigenous power in their respective province። እንግዲህ internally ስንል በሀገር ውስጥ ማለት ነው። ውስጥ ላይ የተለያዩ administrative እና local reform ኦች፣ ያ ማለት ሀገሪቱን ከፋፍለው መግዛት የሚፈልጉ ሰዎች እና የራሳቸው ግዛት እንዲኖራቸው የሚፈልጉ indigenous power ፈላጊዎች ወይም regionalism ይባላሉ። ያ ማለት ሀገሪቱን አንድ የማድረግ ስራ መሰራት ሲገባው አይ በየአካባቢው የየራሳችን ይሰጠንና እኛ እናስተዳድራለን የሚሉ አይነት ሰዎች ማለት ነው። ስለዚህ በከፍተኛ ሁኔታ ተቃወሙት ማለት ነው እነሱ ሰዎች። Okay. The clergy saw his improvement in the affairs of the church as a dangerous to the church's authority as an institution. ሌላው clergy የምንላቸው ወይም ካህናቶች ደግሞ ይሄ ዲያቆንና ቄስ ከቤተ ክርስቲያን ይቀነስ ስላለ አብዛኛው ቤተክርስቲያን የያዘችው መሬት ለድሃ ይሰጥ ስላለ የቤተክርስቲያን ተቋማችንን ሊያፈርስ ወይም በቤተክርስቲያን ስልጣን ውስጥ ጣልቃ የመግባት ስራ እየሰራ ነው ብለው ተቃወሙ ማለት ነው። ስለዚህ አሁን ፈተናዎች እየበዙ ነው። አንደኛ regional ወይም regionalism የሚባሉ በአካባቢ የሚገኙ አንዳንድ የአካባቢ ሹማምንቶች መቃወም ጀምረዋል። ሁለተኛውና ዋናው ደግሞ ሊቃውንቶች መቃወማቸው ለቴዎድሮስ ከፍተኛ የሆነ ፈተና ሆነበት ማለት ነው። አሁን አንድ ነገር ማሰብ ያለባችሁ፣ አንድ ንጉስ ፈተናዎቹ ከበዙ፣ የሚቃወሙት አካሎች ከበዙ ጨካኝ እየሆነ ይመጣል። ጨካኝ እየሆነ ማለት ያንን ነገር ለማስቀረት፣ ያንን ተቃውሞ ለማስቀረት ብዙ እርምጃዎችን ይወስዳል ማለት ነው። ብዙ እርምጃዎች currently ማየት ትችላላችሁ። ለምሳሌ አገራችን ላይ ምን እየተካሄደ እንዳለ። ለምሳሌ የኢትዮጵያ መሪ መጀመሪያ ላይ ምን ነበረ? ሁሉም ኢትዮጵያኖች አጨብጭበው የተቀበሉት ነበር። But በመጨረሻ ግን ምን እየተካሄደ እንዳለ አስቡት። ብዙ ሰዎች እየተፈናቀሉ፣ ብዙ ሰዎች እየተገደሉ ምናምን ነገር። ስለዚህ ቴዎድሮስም ወደ መጨረሻው አካባቢ ወደ ጭካኔነት ያልፋል ማለት ነው። ምክንያቱም ዓላማውን ሊያሳካ ስላልቻለ፣ ብዙ ተቃራኒ ሰዎች ስላሉት ማለት ነው። አሁን internal ኡን አይተናል። Internal ኡ እንግዲህ regionalism ወይም የውስጥ ላይ ያሉ አንዳንድ ሹማምንቶች ስልጣኑን እየተቃወሙት ነው እና clergy ዎች ወይም ካህናቶችም በቤተክርስቲያን affair ወይም ጉዳይ ጣልቃ አትግባ በማለት ተቃውሞታል ብለናል። Internally ውስጣዊ። Externally ስ? The lack of support from foreign power with that resistance he planned to modernize the country brought him into conflict with British። የውጭ እርዳታ ማጣቱ፣ አገሪቱን ለማሳደግ እንግዲህ ቴክኖሎጂዎች ምናምን ከውጭ ያስፈልጉታል። Especially ከብሪቴን ጋር ነበር ጥሩ ግንኙነት የነበራቸው። ስለዚህ ቴክኖሎጂ ከላካችሁልኝ ላኩልኝ፣ አለዛ ግን ብሎ conflict ጀመረ ማለት ነው። Especially ከ British ጋር ማለት ነው። Because ከ British ጋር የተጣላበት ምክንያት ለምንድን ነው? British missionary ዎች እና artisan ኢትዮጵያ ውስጥ መጥተው ነበረ። መድፍ እንዲሰሩ ያደረጋቸው እና ሴባስቶፖልንም የሰሩት እነሱ ናቸው። ስለዚህ ሌላ ቴክኖሎጂ ካላካችሁልኝ ወይም ሌላ የሚሰራ ሰው እና ሀገሬን የሚያሰለጥን ሰው ካላካችሁልኝ እነዚህን ሰዎች አስራለሁ አለ። ስለዚህ conflict ጀመረ ከ external ኡ ጋር ማለት ነው። The combination of these two forces of opposition contribute to his eventual downfall። እንግዲህ እነዚህ internal እና external factor ኦች ተደምረው ለቴዎድሮስ ውድቀት ከፍተኛ የሆነ ዋጋ መጡ ማለት ነው። ከውጭ እነ ብሪቴን ጋር ተጣላ፣ ከውስጥ ደግሞ ከ regional warlord ኦች እና ከ clergy ዎች፣ especially ከሃይማኖት መሪዎች ጋር። ከሃይማኖት መሪዎች ጋር መጣላት አብዛኛው ህዝብ የሚከተላቸው ናቸው የሃይማኖት መሪዎች ማለት። Okay፣ የሃይማኖት መሪዎች ለምሳሌ አንድን ህዝብ ሙት ካለ ይሞታል። ምክንያቱም የሚሞተው ለስጋው ሳይሆን ለነፍሴ ነው ብሎ ስለሚያስብ ማለት ነው። ስለዚህ ህዝቡ ከንጉሱ ይልቅ ለሃይማኖት መሪዎች የመታዘዝ አቅም አለው ማለት ነው፣ ወይም የመታዘዝ ፍላጎት አለው። በዚህ ምክንያት ሁለቱ external እና internal እንትኖች challenge ኦች ለቴዎድሮስ የውድቀት ከፍተኛ ሚና ተጫውተዋል። The British sent a very large army of Ethiopia, I mean, to Ethiopia to deal with the matter of military after they failed to negotiate the release of the diplomatic missions and missionary with ቴዎድሮስ። መጨረሻ ላይ ምንድን ነው የሆነው? ብሪቴን ወይም ብሪቲሽ ከባድ የሚባል የጦር ኃይል ወደ ኢትዮጵያ ላከች። ለምን ካላችሁ እነዚህ ሴባስቶፖልን የሰሩት ሰዎች diplomatic mission ያላቸውና ሚሽነሪዎች ናቸው፣ ወይም የሃይማኖት ሰባኪ ናቸው፣ ወይም ለዲፕሎማሲ የመጡ ናቸው። ስለዚህ የምፈልገውን ነገር ካላረጋችሁልኝ እነዚህን ሰዎች አስራለሁ፣ አልለቅም ነው ያለው ቴዎድሮስ። በዛ ምክንያት እነሱን ለማስፈታት ሲባል ከብሪቲሽ ከባድ የሚባል የጦር ኃይል ተጭኖ ወደ ኢትዮጵያ መጣ ማለት ነው። ወደ ኢትዮጵያ ተጭኖ የመጣው የጦር ኃይል ለቴዎድሮስ ሊሰጥ ሳይሆን ከቴዎድሮስ ጋር ለመዋጋት ወይም ከኢትዮጵያ ጋር ለመዋጋት ነበር። The storming of Magdala on April 13, 1868 by the British and the subsequent suicide of Tewodros brought an end to his reign. በመጨረሻም በ1868 መቅደላ አምባ ላይ ወይም መቅደላ ላይ በተደረገው ጦርነት ራሱን ሊያጠፋ ችሏል ማለት ነው። ራሱን ሊያጠፋ ችሏል። በሚዋጋበት ጊዜ ገብርዬ የተባለ የጦር መኮንኑ ሲሞት አየ። ከዛም ራሱን አሳልፎ ከሚሰጥ፣ ብሪቴኖች ማርከው ይዘውት ከሚሄዱ ራሱን አጥፍቶ ለሀገሩ ጀብድ ሰርቶ ወይም ለሀገሩ ብሎ እንደሞተ አድርጎ የመጨረሻዋን ቃል ተናግሮ ራሱን በራሱ አጠፋ ማለት ነው። መጨረሻ ላይም ሹርባውን ይዘው ሄዱ። የቴዎድሮስን ልጅ ልዑል አለማየሁን ይዘው ሄዱ። ሚስቱንም ይዘው ሄዱ። ምንትዋብ ማለት ነው። Then ልጁ እዛው ብሪቴን እያለ ነው የሞተው። 4 ዓመት ምናምን ከቆየ በኋላ ሚስቱ ደግሞ መንገድ ላይ እያለች ነው የሞተች ማለት ነው። ስለዚህ የቴዎድሮስ ታሪክ እዚህ ላይ end ያደርጋል። ውስጥ ላይ ያለው ታሪክ ግን ማወቅ ከፈለጋችሁ Ethiopian history ወይም የኢትዮጵያ ታሪክ የሚል አለ። ከኖህ እስከ ኢህአዴግ የሚል የተለያየ መጽሐፍ አለ። By the way እዛ ጋር ማንበብ ትችላላችሁ። ብዙ ነገሮች ስለ ሀገሩ ያለው ፍቅር፣ ሀገሩን ለማሳደግ ወይም እንደ አውሮፓ እንደ አሜሪካ ለማድረግ ያለው እቅድ ከሽፎ እንዴት እንደቀረ ምናምን በሚያሳዝን ሁኔታ እዛ ላይ ማንበብ ትችላላችሁ ማለት ነው። ስለዚህ ቴዎድሮስ the second ማለት ይሄ ነው። አጼ ቴዎድሮስ፣ ዳግማዊ ቴዎድሮስ ወይም ካሳ ኃይሉ ማለት ይሄ ነው ማለት ነው። Next ላይ የምናገኘው ደግሞ ከቴዎድሮስ ቀጥሎ ማን ነው ያለው? Following the death of Emperor ቴዎድሮስ, three contender of the throne emerged, namely ዋግሹም ጎበዜ of the ላስታ፣ ካሳ ምርጫ of the ትግራይ and ምኒልክ of ሸዋ። አሁን እንግዲህ ቴዎድሮስ ከሞተ በኋላ ወይም የቴዎድሮስ ስልጣን እዚህ ላይ end ካረገ በኋላ ሶስት ሌላ ተገዳዳሪ ኃይሎች መጡ። አንደኛው ዋግሹም ጎበዜ የተባለ የላስታ ንጉስ ነው። ሁለተኛው ካሳ ምርጫ የተባለ የትግራይ ንጉስ ነው። ሌላኛው ደግሞ ምኒልክ ሳህለ መኮንን፣ I mean ሳህለ መኮንን ያልኩኝ ኃይለ መለኮት፣ ምኒልክ ኃይለ መለኮት of ሸዋ። ኃይለ መለኮት ቅድም ስናወራ ነበር አይደል? ለሸዋ የተሰጠ ስልጣን ኃይለ መለኮት የምኒልክ አባት ነው። Okay። ብዙዎቻችሁ አንድ የሚገርም ነገር ልንገራችሁ። ብዙዎቻችሁ እናንተን ብቻ ሳይሆን ሌላውም ሰው እርግጠኛ ሆኜ የምነግረው 70%፣ አረ 70ው ይቅርና 80% የሚደርሰው የኢትዮጵያ ሕዝብ ምኒልክን almost 100% ሰው ያውቃል። ምክንያቱም የሚቃወመው የሚደግፈውም ስላለ በዚህ ዘመን ብዙ አጨቃጫቂ የሆነም ንጉስ ስለሆነ ግማሹ በከፍተኛ ሁኔታ support ያደርገዋል፣ ግማሹ ደግሞ በከፍተኛ ሁኔታ ይቃወመዋል። Because አሁን ኢትዮጵያ ያለችበትን ቅርጽ፣ ሁኔታ everything determine ያደረገ ንጉስ ምኒልክ ስለሆነ ሁሉም ሰው ያውቀዋል ምኒልክ። አባቱን ግን ማንም አያውቀው። ማንም ምኒልክ ኃይለ መለኮት እንደሚባል ማንም አያውቅም። በቃ ዳግማዊ ምኒልክ አለቀ። ከዚህ ውጭ ሌላ ማን የምኒልክ እናት ማን ነው ስሟ፣ የምኒልክ አባት ማን ነው ስሟ አይታወቅም። ግን ንጉሱን እንኳን እኛ ኢትዮጵያውያኖች አይደለንም መላው አፍሪካ ያውቀዋል። መላው አፍሪካ አይደለም ነጮቹ ራሱ ያውቁታል ማለት ምክንያት በአድዋ ጦርነት ስለሚታወቅ ማለት ነው። Anyhow ወደ topic ኣችን ስንመጣ፣ ወደዚህ ወደ ጉዳያችን ስንመጣ ዋግሹም ጎበዜ of ላስታ፣ ካሳ ምርጫ እና ምኒልክ ኃይለ መለኮት of ሸዋ ቀጥለው ከዚህ ከቴዎድሮስ ቀጥለው የሚመጡ ሌሎች ንጉሶች ናቸው ማለት ነው። Okay, ጎበዜ came to power immediately after ቴዎድሮስ as Emperor ተክለ ጊዮርጊስ the second። ልክ እንግዲህ የላስታው ጎበዜ የተባለው ራሱን ማን ብሎ Emperor ተክለ ጊዮርጊስ ሁለተኛ ብሎ ሾመ። ለ3 ዓመት ያክል ቆየ ማለት ነው። ከ1868 እስከ 71 ድረስ ለ3 ዓመት ያክል ብቻ የመራ። ይህ ሰው የሚታወቀው ከፍተኛውን የጦር ኃይል ያለው በመሆኑ ነው። ምናልባት ካለን although attempting were made to create a smooth relationship between the emperor and the ካሳ ምርጫ, the quest for state power put them in enmity and it was brought to an end of the following battle at Assam near Adwa in July 1871, in which the latter became victorious. እንግዲህ አንድ ንጉስ ሲሾም challenge የሚያደርጉት ሌሎች ማለት አንድ ንጉሰ ነገስት ሲሾም challenge የሚያደርጉት ንጉሶች አሉ። የላስታው ዋግሹም ጎበዜ emperor ሆኖ ሲሾም ወይም ራሱን ሲቀባ ተክለ ጊዮርጊስ ሲባል የተቃወመው ኃይል ነበር። እሱም የካሳ ምርጫ ነው። ካሳ ምርጫ of ትግራይ። በኋላ ካሳ ምርጫ ማን እንደሆነ እናያለን። ወይም ልንገራችሁ ዮሐንስ አራተኛ ነው። ስለዚህ አሳ የሚባለው ቦታ ላይ አድዋ አካባቢ በ July 1871 መሸነፍ ችሏል። ከዛም ማን ተከተለው ማለት ነው? ዮሐንስ the fourth ወይም ዮሐንስ አራተኛ ወይም ካሳ ምርጫ ማለት ነው። ካሳ ኃይሉና ካሳ ምርጫን እየለያችሁ ካሳ ኃይሉ ዳግማዊ ቴዎድሮስ ነው። ካሳ ምርጫ ደግሞ ዮሐንስ አራተኛ ነው። ዮሐንስ አራተኛ ከ1872 እስከ 1889 ድረስ ነው የቆየው። ያ ማለት የመራው ማለት ነው።
Attempt to introduce the decentralized systems of administration, permitting regional rulers to exercise a great deals of their autonomy። እዚህ ጋር እንግዲህ ዮሐንስ ምንድን ነው ያደረገው? Decentralization ያደረገው። Decentralization ማለት በቴዎድሮስ ጊዜ አንድ center ያስፈልጋል። Centralized ነው። ማንም regional warlord ምናምን የሚባል ነገር የለም። ሁሉም በአንድ መገዛት መቻል አለበት ብሎ regional ላይ የሚያስቸግሩ ሰዎችን የ military መሪ ነው ያደረጋቸው። ዮሐንስ ሲመጣ ግን ምንድን ነው ያለው? Decentralized አደረገና ከፋፍሎ አንዱን አካባቢ ለአንድ ንጉስ፣ አንዱ ለአንድ ንጉስ፣ አንዱ ለአንድ ንጉስ ነው የሰጠ ማለት ነው። እሱ king of king ወይም ንጉሰ ነገስት ወይም emperor ሆነ ማለት ነው። A typical example of this was his recognition of Menelik as ንጉስ or king of Shewa in 1871 by the Liche Agreement። እንግዲህ ለዚህ ምሳሌ የሚሆነው ደግሞ ንጉስ ሚኒሊክን ንጉስ ብሎ ሾሞ የሸዋ ንጉስ አደረገው በ1878 ማለት ነው። ይህ ሊቼ Agreement ላይ ያለ ነው። ሊቼ Agreement። ስለዚህ not only ምኒልክ ሌሎችንም ቢሆን በየቦታው እየሾመ ምን አደረጋቸው? ንጉስ ንጉስ አደረጋቸው ማለት ነው። ለምሳሌ እዚህ ጋር ራስ አዳል ተሰማ የሚባለውን የጎጃም ንጉስ አደረገው። Okay፣ ንጉስ ተክለ ሃይማኖት ተብሎ ተሾመ። ማለት አዳል ተሰማ የሚባለው ነው የጎጃሙ ራስ አዳል ማዕረጉ መጀመሪያ ራስ ነበር ማዕረጉ፣ አዳል ተሰማ ነበር ስሙ። ንጉስ ተክለ ሃይማኖት of ጎጃም ተብሎ ተሾመ። And ከፋ ደግሞ፣ I mean የጎጃምና የከፋ ተደርጎ ነው የሁለቱም የተሾመው። እንዳትወዛገቡ እዚህ ላይ። በመጀመሪያ ምኒልክን የሸዋ ንጉስ ብሎ በ1878፣ ራስ አዳል ተሰማን ደግሞ የጎጃምና የከፋ ንጉስ አድርጎ ንጉስ ተክለ ሃይማኖት ብሎ ሰየመ። ስለዚህ በየቦታው ምን እያደረገ ነው? ንጉሶችን እየሾመ ነው። እሱ ንጉሰ ነገስት ነው፣ ንጉሶችን የሚሾም ማለት ነው። በቴዎድሮስ ጊዜ ግን ምንድን ነው? ንጉስ የሚባል ነገር የለም። አንድ ንጉሰ ነገስት ነው ያለ፣ ሌላ ንጉስ የሚታወቅ ነገር የለም ነው ያለው። He succeeded in achieving the unities of the predominantly Christian province, including ዋጋ and ላስታ፣ ሰሜን በጌምድር፣ አማራ ሳይንት፣ ጎጃም፣ ወሎ፣ ሸዋ and መረብ መላሽ for quite some time። እንግዲህ እነዚህን ሰዎች ወይም ስልጣኑን የሚገዳደሩ ሰዎች እነዚህን ቦታ ሰጠና አረፍ እንዲሉ አደረጋቸው ወይም challenge እንዳያደርጉት ማድረግ ቻለ። አሁን ለምኒልክ ሸዋን ተሰጠው። ለእንትና ደግሞ ለማን ነው? ለአዳል ተሰማ ወይም ለተክለ ሃይማኖት ደግሞ ጎጃምና ከፋን ከሰጠው። ለሌሎችም king ኦች የራሳቸውን ቦታ ተሰጣቸው። ምን ይፈልጋሉ? ለጊዜው አርፈው ይቀመጣሉ። በኋላ ነው አቅም ሲያገኙ king of king እንሁን የሚሉ። ስለዚህ ተረጋግቶ ማስተዳደር ቻለ እና አብዛኞችን part ኦች መግዛት ማስገበር ቻለ ማለት ነው። እነማን እነማን? ላስታ፣ ሰሜን፣ በጌምድር፣ አማራ ሳይንት፣ ጎጃም፣ ወሎ፣ ሸዋ እና መረብ መላሽ ድረስ ማለት ነው። መረብ መላሽ የት ነው? ሰሜን ወደ ኤርትራ አካባቢ ማለት ነው። Emperor ዮሐንስ the Fourth sought to end the religious controversy within the Ethiopian Orthodox Church and the presiding over the councils of the Boru Meda 1878, where Tewahedo has declared the only doctrine of the Ethiopian Orthodox Church. Ethiopian Muslims, especially those of Wollo, were forced to be converted into Orthodox Christian. ተመልከቱ እዚህ ጋር እንግዲህ በዮሐንስ ጊዜ ምንድነው የተደረገው? ዮሐንስ by the way በሃይማኖት በጣም ከባድ ሰው ነው። ያ ማለት በጣም አክራሪ የሚባል ነው። በክርስትና ሃይማኖት especially during that time የሚታወቀው የክርስትና ሃይማኖት ያው ኦርቶዶክስ ነው። ሌላ የለም። ካቶሊክ የሚባል የለም። ፕሮቴስታንት የሚባል የለም። The only Christianity in Ethiopia was the Orthodox Christian። በዛ ጊዜ የኦርቶዶክስ ክርስትና ብቻ ነው ያለው። ግን ኦርቶዶክስ Christianity ውስጥም ክፍልፍል ነበረ፣ ተዋህዶ እና ቅባት የሚባል። ስለዚህ ሁለቱን ሰዎች ምን አደረጋቸው? የሆነ ልክ እንደ ዘመናዊ ሰው በጠረጴዛ ዙሪያ እንዲወያዩ ወይም እንዲከራከሩ፣ ውይይትን እንተውና ክርክርን በለው፣ እንዲከራከሩ፣ የተሸነፈ ግን ይቀጣል። ስለዚህ ምን ተደረገ? ተዋህዶች አሸነፉ። Then ከተዋህዶ ውጭ ሆነው ሲከራከሩ የነበሩት አንድ ልደት፣ ሁለት ልደት፣ ቅባት ምናምን የሚባሉ ነገሮች ዋጋቸውን ተሰጡ ማለት ነው። Okay፣ ስለዚህ Orthodox Christian, that means the ተዋህዶ Orthodox Christian official religion ሆኖ ቀጠለ። ከዛ በተጨማሪም ወሎ አካባቢ የሚገኙ ሙስሊሞች ደግሞ Christianity ን እንዲከተሉ፣ Orthodox Christianity እንዲከተሉ ተደረገ ማለት ነው፣ ወይም convert ተደረጉ። Hence some superficially converted while others preferred migration to other areas like አርሲ፣ ጉራጌ፣ ጅማ and ሱዳን። ሌሎች ግን ሃይማኖታችን አንቀይርም ያሉ ሰዎች ሃይማኖቱን ከመቀየር ይልቅ እንለቃለን ብለው ያን አካባቢ ለቀው ወደ አርሲ፣ ወደ ጉራጌ፣ ወደ ጅማ እና ወደ ሱዳን ይሄዱ አሉ። However, the Wollo leaders such as Muhammad Ali and Ahmed Liban was converted in Christianity and changed their name as Ras Mikael and ደጃች ኃይለ ማርያም respectively። ሌላው ግን ምንድን ነው የሆነው? ወሎ ላይ ያሉ መሪዎች ሃይማኖታቸውን ቀይረው ለምሳሌ ሙሐመድ አሊ የሚባለው ማን ተብሎ ተሰየመ? ራስ ሚካኤል። አሁን King ራስ ሚካኤል አለ፣ ንጉስ ራስ ሚካኤል of ወሎ፣ የወሎ ንጉስ ራስ ሚካኤል ነው የሚታወቀው አሁን። እና ደጃዝማች ኃይለ ማርያም የተባለው ደግሞ ማን ነው? አህመድ ሊባን የሚባል ሰው ነው። እነዚህ እንደ ምሳሌ መጠቀስ ይችላሉ። ከንጉሶች እንኳ ወደ ክርስትናነት ተቀይረው ስማቸውንም የቀየሩ ንጉሶች እንዳሉ ማለት ነው። አንዳንዶቹ ግን ሃይማኖት አንቀይርም ያሉት ደግሞ ወደ የት ሄደዋል? ወደ አርሲ፣ ወደ ጉራጌ፣ ወደ ጅማ እና ወደ ሱዳን የሄዱበት ሁኔታ ነበረ ማለት ነው። So here is ይሄ እንግዲህ እዚህ ላይ የምታዩት ካሳ ምርጫ ነው ወይም ዮሐንስ አራተኛ ይባላል። የሰሜኑ ንጉስ ነው specially የሚታወቀው፣ የትግራዩ ንጉስ ማለት ነው። ወይም እኛ የምናውቀው የኢትዮጵያው ከኃይል ማን ነው ከቴዎድሮስ ሁለተኛ ቀጥሎ የተተካው ነው። ብዙ ጊዜ ተክለ ጊዮርጊስ አይታወቅም። ለ3 ዓመታት ያክል ብቻ ነው የቆየው። ብዙም ተጽዕኖ ሳይፈጥር ነው ወዲያው የተተካው ማለት ነው። ግን በአፄ ኃይለ ማን ነው በአፄ ዮሐንስ እና በአፄ ቴዎድሮስ መካከል ተክለ ጊዮርጊስ የሚባል ንጉስ እንዳለ ለ3 ዓመታት ያክል የቆየ ማወቅ ይኖርባችኋል ማለት ነው። እዚህ ላይ ጥያቄዎች አሉ። ጥያቄዎች ካስፈለጉ በ exercise account ኣችን እንሰራለን። ይህ topic ትንሽ ረዘም ያለ ስለሆነ exercise ኦችን ልናልፋቸው እንገደዳለን ማለት ነው። So እዚህ ጋር እንግዲህ የዮሐንስ ታሪክ አብቅቷል። ግን በድሮ እኛ በተማርንበት ስምንተኛ ክፍል ነው፣ በአማርኛ ነው የተማርኩትኝ እኔ። በጣም ሰፋፊ ነው። እያንዳንዱ speech ኣቸው ወይም ንግግራቸው ሁላ ሳይቀር ነው የተማርነው። ምናልባት ለታሪክ ፍቅር ካላችሁ ወይም ስለ ነገስታቶች ማወቅ ከፈለጋችሁ፣ ኢትዮጵያ እንዴት እንደ ኢትዮጵያ እዚህ እንደደረሰች ማወቅ ከፈለጋችሁ Ethiopian history ወይም በአማርኛ ኢትዮጵያ ታሪክ የሚል አንብቡ አለላችሁ በ detail። ለምሳሌ ዮሐንስ አራተኛ በምንድን ነው የሚታወቀው? በ flexibility ወይም ነገሮችን በጽሞና በማወቅ ወይም flexible ማለት ግትር ያልሆነ ማለት ነው። አማራጮችን በመጠቀም አሁን የቴዎድሮስ ጋር የሚቃረነው ቴዎድሮስ ግትር ነው። ለምሳሌ ከእንግሊዞች ጋር ስልጣኔ ካላስተማራችሁኝ ህዝባችሁን አስራለሁ ብሎ ነው አስሯቸው እዛ ድረስ የተዳረሱት ማለት ነው። ይህ ግን እንደዛ ሳይሆን flexible ነው። ግን flexible እንዳንለው ደግሞ አንዳንድ የሰራቸው ስህተቶች አሉ። ስህተቶቹ ምንድን ናቸው? መጨረሻ ላይ ሲሞት at Battle of መተማ ነው የሞተው። ከመሐንዲስቶች ጋር ተዋግቶ ነው፣ ከሱዳኖች ጋር ማለት ነው። ብቻውን ሄዶ ነው የተዋጋው። የሚገርማችሁ ጦር ሳያስከትል ብቻውን፣ የንቀቱ ንቀት ለሱዳኖች እኔ እበቃለሁ አይነት ነው ብሎ ሄዶ ተወግቶ አንገቱን ተቆርጦ፣ አንገቱን ቆርጦ የት ነው ይዘውት ሄዱ? ሱዳን። ሱዳን ይዘው ሄደው መሐንዲስቶች ለማን ማስፈራሪያ ያደረጉት? ለግብፅ። ለምንድን ነው ለግብፅ ማስፈራሪያ ያደረጉት ካል ዮሐንስ ግብጾችን ያሸንፋል፣ ሱዳኖችንም ያሸንፋል። ግብጾች ደግሞ ሱዳኖችን ያሸንፋሉ። ስለዚህ አስቡት፣ ሱዳኖች ግብፅን የሚያሸንፈውን ንጉስ አንገት ይዘው ሲሄዱ ግብጾች ምን እንደሚሰማቸው፣ እናንተ የምትፈሩትን ንጉስ እኛ አንገቱን ቆርጠን አመጣን፣ ከዚህ በኋላ እናንተን አንፈራችሁም አይነት ነገር እንዳሉ ታሪክ ላይ ያስረዳል ማለት ነው። Okay, so በታሪክ እንግዲህ በጠላትነት ተፈርጀው የሚኖሩ ጎረቤት ሀገሮች እነማን ናቸው? ግብፅና ሱዳን ናቸው። Still አሁን ድረስ አሁን ሱዳንን በሉት ግብፅ አባይን አላስገድብ ብለው እንቅፋት ሆነው ችግር ሲፈጥሩ የነበሩ፣ even ግድቡ ለምሳሌ ወደ 16 ተርባይን የነበረውን ወደ 13 ተርባይን እንዲቀየር ያደረጉና ብዙ ውስጣዊ ምስጢር አለው። እዛ ድረስ እንዲደርስ እያደረጉ ያሉት ግብፃውያን ናቸው። Okay, so ታሪካዊ ጠላት የሚባሉ ናቸው እነዚህ ሁለት ሀገሮች።
The process of territorial expansion carried out during the time of Menelik II can be categorized into three phases. በሚኒሊክ ጊዜ ደግሞ ስንመጣ እዚህ ጋር እንግዲህ እያየን ያለነው በዋናነት ስለ ሚኒሊክ ታሪክ፣ ስለ ዮሐንስ ታሪክ፣ ስለ ቴዎድሮስ ታሪክ አይደለም። እያወራን ያለነው ኢትዮጵያን modern ለማድረግ ወይም ዘመናዊቷ ኢትዮጵያን ለመመስረት ምን ምን ተካሂዷል የሚለውን ነው እንጂ ስለ ነገስታቶች ታሪክ እናውራ ከተባለ ተወርቶ አያልቅም። Because ረጃጅም ዘመን ስለቆዩ በጣም ብዙ ጊዜ ይፈጃል ማለት ነው። So አሁን እያወራን ያለነው አገሪቱን እንዴት expand ሆነች፣ እንዴት ተስፋፍታ አሁን ያለችበት ቅርጽ ያዘች የሚለውን ለማውራት ነው እንጂ ስለ ነገስታቶች ታሪክ ራሱን የቻለ topic ይኖራል። ስለዚህ ምኒልክ በዋናነት የሚታወቀው በ territorial expansion ነው ወይም አገር በማስፋፋት ወይም ሀገሪቱን እንደምታዩት ምስራቅ አፍሪካ ላይ በጣም ትልቅ የምትባል ሀገር ነች። የቆዳ ስፋቱ 1,114,000 ምናምን ኪሎ ሜትር square ያክል ያላት ሀገር ነች። በጣም ሰፊ including ኤርትራንም ጨምሮ ማለት ነው። ስለዚህ ይህ ስፋቷ በምን የመጣ ነው? በ territorial expansion ወይም ግዛትን ማስፋፋት በሚለው። So ሶስት phase ኦች አሉት። The first phase of his territorial expansion was made when he was the king of ሸዋ። መጀመሪያ ላይ የሸዋ ንጉስ በነበረበት ጊዜ ከ1865 እስከ 89 ድረስ ነው የተካሄደ የመጀመሪያው phase። ንጉሰ ነገስት ሳይሆን ንጉስ በነበረበት ጊዜ፣ ንጉሰ ነገስቱ ማን በነበረበት ጊዜ ማለት ነው? አፄ ዮሐንስ በነበረበት ሰዓት ማለት ነው። እንግዲህ አፄ ዮሐንስ ንጉሰ ነገስት ሆኖ ሳለ አፄ ምኒልክ ከውጭ ከአውሮፓውያን ጋር ይጻጻፍ ነበረ። Diplomatic relation ሊያካሄድ ነበረ። Okay፣ አንኮበር ድረስ እየመጡ ብዙ ነገር ይደራረጉ ነበረ ከውጮች ጋር ማለት ነው። ያ ማለት ምን ማለት መሰላችሁ? Presently ለምሳሌ የኢትዮጵያ ፌዴራል ሪፐብሊክ መንግስት ኖሮ ቻይና ከአማራ ክልል ጋራ ወይም ከትግራይ ወይም ከኦሮሞ ክልል ጋራ negotiate እንደማድረግ ወይም የተለያዩ diplomatic relation ኦች እንደማካሄድ በሉት። እንደዛ ይካሄድ ነበር ያኔ። The second phase was from the time of his coronation as Emperor of Ethiopia in 1889 up to the Battle of Adwa in 1896. ሁለተኛው ደግሞ የግዛት ማስፋፋት ስራ የተሰራው ንጉሰ ነገስት ተብሎ ከተቀባበት ጊዜ ጀምሮ፣ ያ ማለት ከ1889 ይዞ እስከ አድዋው battle ወይም እስከ አድዋ ጦርነት ድረስ፣ እስከ 1896 ድረስ ማለት ነው። The third phase የምንለው ደግሞ after the Battle of Adwa ከ1896 እስከ 1900፣ ከአድዋ ጦርነት በኋላ። ስለዚህ ንጉስ እያለ የመጀመሪያው phase፣ ንጉሰ ነገስት ሲሆን ሁለተኛው phase፣ ከአድዋ ጦርነት በኋላ ሶስተኛው phase ግዛት የማስፋፋት ስራ የተሰራ ማለት ነው። By 1870s Menelik incorporated the Tulama and the Eastern Macha Oromo territories. በ1870ዎቹ ማንን አጠቃለለ? ቱለማ እና Eastern ሜጫ ኦሮሞ የሚባሉትን ወደ ኢትዮጵያ ክፍል አስገባ ወይም ወደ ራሱ ግዛት አስገበራቸው ማለት ነው። So እዚህ ጋር ቱለማ ማለት ማን ነው ካላችሁ ወይም Eastern ሜጫ ኦሮሞ የሚባለው፣ ቱለማ ማለት የአዲስ አበባ ዙሪያ ላይ ያሉ ኦሮሞዎች ናቸው የሚባለው ቱለማ። The Shewan Oromo notable like ራስ ጎበና ዴቼ ወይም ዳጬ ማለት ነው። ራስ ጎበና ዳጬ played a pivotal role in the territorial expansion and the creation of the modern Ethiopian Empire። እንግዲህ ራስ ጎበና ዳጬ ማለት almost የሚኒሊክ የጦር መሪ ነው ማለት ይቻላል። ጎበና ዳጬ እንግዲህ ቱለማ ኦሮሞ ነው። Especially በ Ethiopian territorial expansion ጊዜ በጣም vital የሚባል ወይም መሰረታዊ የሚባል ሚና የተጫወተ ሰው እንደሆነ ይነግረናል ማለት ነው። Okay, in the territorial expansion in the creation of modern Ethiopian Empire. In this decade the northern Gurage, the Kistan or the Sodo Gurage, peacefully submitted without resistance to Menelik, while the western Gurage, led by Hassan Injamo of the Koban, strongly resisted Menelik's force until Ras Gobena defeated them in 1888. አሁን እዚህ ጋር ተመልከቱ። ምኒልክ territorial expansion ሲያካሂድ በሶስቱም phase፣ በመጀመሪያው phase king እያለ፣ በሁለተኛው phase ደግሞ እስከ አድዋ ጦርነት ጊዜ፣ ሶስተኛው ደግሞ ከአድዋ ጦርነት በኋላ በተካሄደው የ territorial expansion ጊዜ ግማሹ peaceful በሆነ way ገብረዋል። ግማሾቹ ደግሞ just በከፍተኛ የሆነ ጦርነት ተካሂዶ ነው ሊገብሩ የቻሉት ወይም ወደ ምኒልክ ሊጠቃለሉ የቻሉት ማለት ነው። ስለዚህ peacefully እንግዲህ እዚህ ላይ ለምሳሌ Northern ጉራጌ እንዲሁም ሶዶ ጉራጌ የሚባሉት peacefully ሲሆን Western ጉራጌ led by ሀዘን እንጃሞ of the ቃባና strongly resisted ነው የሚለው። በከፍተኛ ሁኔታ ተዋግተው መጨረሻ ላይ በራስ ጎበና ዳጬ አሸናፊነት በ1888 ወደ ኢትዮጵያ incorporate ሆኗል ወይም ተጠቃልሏል ማለት ነው። እንግዲህ ራስ ጎበና ዳጬ የጦር አምባሳደር ወይም እንደሚባለው የጦር አዛዥ እንደማለት ነው። የጦር አዛዥ ወይም now አሁን በዚህ ሰዓት ለምሳሌ የጦር አዛዥ የነበረው እንደነ ፊልድ ማርሻል ምናምን እንደማለት ነው። ስለዚህ እዚህ ጋር የምታዩት ራስ ጎበና ዳጬ ነው። Menelik's territorial expansion to the western and south western Ethiopia was concluded through both forceful and peaceful submission። እንግዲህ እንደነገርኳችሁ ነው። ወደ ምኒልክ የተጠቃለሉ ኃይሎች ወይም የተለያዩ ግዛቶች አንደኛው ሰላማዊ በሆነው way ነው፣ አንደኛው ደግሞ አቅም ያለኝ ያለው ተዋግቶ ነው መጨረሻ ላይ እየተሸነፈ ማለት ነው። The area south of the አባይ River, particularly ሆሮ ጉድሩ, was controlled by ራስ አዳል or ንጉስ ተክለ ሃይማኖት for some time up to the time of his defeat at the ኢምባቦ by ሚኒሊክ commander ራስ ጎበና ዳጬ። ተመልከቱ። አሁን Battle of ኢምባቦ ማለት የጎጃሙ ንጉስ ተክለ ሃይማኖት አለ። ጎጃምንና ከፋ አካባቢ ያለውን ቦታ ይዞ ነበረ። ከዛ በተጨማሪ ሆሮ ጉድሩ የሚባል ኦሮሞ አካባቢ ላይ የሚገኝ አሁን ላይ ማለት ነው። እሱም ቦታ እሱ ነበር የሚቆጣጠረው። ስለዚህ መጨረሻ ላይ ግን በሚኒሊክ commander በራስ ዳጬ ተሸንፎ ወደ ሚኒሊክ ወይም አሁን ኢትዮጵያ ወደምንለው ሊጠቃለል ችሏል ማለት ነው። After the Battle of ኢምባቦ, ለቃ ነቀምቴ and ለቃ ቀለም and ጅማ አባ ጅፋር submitted to ሚኒሊክ peacefully, who promised them to recognize and maintain their autonomy። ነቃ ነቀምት፣ ነቃ ቀለም፣ ጅማን ደግሞ የሚያስተዳድር አባ ጅፋር ነበረ። ሰላማዊ በሆነ way ያለ ጦርነት ሊጠቃለል ችሏል ማለት ነው፣ ወይም ለምኒልክ ሊገብር ችሏል። Okay. However, in some of the Oromo inhabited territory like Arsi and Hararge, Menelik encountered stiff resistance. For instance, it took him six different campaigns from 1882 up to 1886 to pacify the Arsi Oromo. አንዳንድ ቦታዎች ላይ ደግሞ ምንም እንኳ አንዳንዶች ላይ ሰላማዊ በሆነ way መገበር ቢችሉም አንዳንዶች ግን ከፍተኛ የሆነና ከባድ የሚባል resistance ወይም ጦርነት ተካሂዶ ነው መገበር የቻሉት ማለት ነው። አሁን እዚህ ላይ ለምሳሌ six different campaign ማለት ስድስት የተለያዩ ዘመቻዎች ተካሂደው ነው ከ1882 እስከ 86 ድረስ ተካሂዶ ነው አርሲ ኦሮሞዎችን ማጠቃለል የተቻለው ማለት ነው። Finally, the Arsi resistance was suppressed by the force of ራስ ዳርጌ ሳህለ ስላሴ at the Battle of አዙል on 6 September 1886። አይታችኋል። መጨረሻ ላይ የአርሲ resistance ወይም ተቃውሞ በራስ ዳርጌ ሳህለ ስላሴ አሸናፊነት at the Battle of አዙል በ September 6 1886 ወደ ምኒልክ ሊጠቃለሉ ችለዋል ማለት ነው። ወይም ለ King ምኒልክ መገበር ችለዋል ማለት ነው። In Hararge, the combined force of the Harari and the Oromo attempt to resist Menelik conquest of the province. እንግዲህ ሀረርጌ አካባቢ ላይ ደግሞ የሀረርና ሀረሪዎችና ኦሮሞዎች በከፍተኛ ሁኔታ ከምኒልክ ጋር ከፍተኛ የሆነ ጦርነት አካሂደዋል፣ ማለት ተቃውመውት ነበር ማለት ነው። Yet their force were defeated at the Battle of ጨላንቆ በሚባል battle ላይ መሸነፍ ችለዋል። This was followed by the appointments of ደጃች later ራስ መኮንን ወልደ ሚካኤል። ራስ መኮንን ወልደ ሚካኤል የሚባለው ከተሾመ በኋላ የት አካባቢ? ሀረሪ አካባቢ ማለት ነው። As the governor of province by ሚኒሊክ, Emperor ሚኒሊክ the Second። አሁን እዚህ ጋር ደግሞ አንድ ማወቅ ያለባችሁ መኮንን ወልደ ሚካኤል ማን ነው? ቅድም ላይ አጼ ቴዎድሮስ ሸዋ አካባቢ ለማን ስልጣን ሰጥቷል? ለኃይለ መለኮት። የማን አባት ነው? የሚኒልክ አባት ነው። እዚህ ጋር ደግሞ ሀረር ላይ ለመኮንን ወልደ ሚካኤል እንዲገዛ ሀረርና አካባቢ ስልጣን ሰጠ። መኮንን ወልደ ሚካኤል ማን ነው? የተፈሪ መኮንን ወይም የተፈሪ አባት ነው። ተፈሪ ማን ነው ካላችሁ ኃይለ ስላሴ ነው። ስለዚህ መኮንን ወልደ ሚካኤል ማለት የተፈሪ መኮንን ወይም የተፈሪ አባት ወይም የኃይለ ስላሴ አባት ነው። ኃይለ ስላሴ ማን ነው ስሙ? ሙሉ ስሙ ተፈሪ መኮንን ወልደ ሚካኤል ነው። In 1885 ሚኒሊክ becomes the emperor of Ethiopia and Continued to process the expansion with renewed vigor። ከዛ ምንድን ነው ያደረገው ምኒልክ? እንግዲህ ከ1889 ራሱን ንጉሰ ነገስት ተብሎ ከተሾመ በኋላ በሚያውቀው አካባቢ ሁሉ እየሄደ እያሰፋ እያሰፋ ኢትዮጵያ አሁን ያለችበት ቦታ ድረስ መድረስ ችላለች ማለት ነው። Even አሁን ለምሳሌ እድሜ ምናምን ገድቦ ነው እንጂ ቢቻል ኖሮ ሶማሌን፣ ሱዳንን ሁላ የማጠቃለል አቅም ይኖር ነበር ማለት እኮ ነው። In 1889 Menelik becomes the emperor of the Ethiopia and continued to the process of expansion ብለናል። Then a year before his coronation፣ ያ ማለት ስልጣኑን ካገኘ በኋላ ወይም ንጉሰ ነገስት ከሆነ በኋላ፣ the country was hit by the great famines or ክፉ ቀን። ክፉ ቀን የሚባል ነበረ ወይም ከባድ ረሃብ ማለት ነው ከ1888 እስከ 92, which devastated the nation and seriously depleted the cattle population። የደስታ በሽታ የሚባል ነበረ በከፍተኛ ሁኔታ ብዙ ከብቶችን የፈጀ ማለት ነው። The immediate cause of the famine was the rinderpest epidemic። ይህ ማለት rinderpest የደስታ በሽታ ያልኳችሁ ማለት ነው። ብዙ ከብቶችን የገደለ ነው። ይሄ ደግሞ ከየት ነው የመጣ ከተባለ በ Italian incorporation ጊዜ በምጽዋ በኩል የመጣ በሽታ ነው ማለት ነው። Okay, the famine partly necessitated and gave further momentums to territorial expansion in the southern Ethiopia. As a result, starting from 1889 up to 1894, areas like Dawaro, Konta, Kambata, Bale, Sidamo, Gamo Gofa, Wolaita were incorporated። መጨረሻ ላይ የደቡብ አካባቢ የሚገኙ ቦታዎች በሙሉ incorporate ሆኑ ወይም ተጠቃለሉ ማለት ነው። The incorporation of Wolaita was made possible after the suppression of stiff popular resistance። እንግዲህ አንዳንድ ቦታዎች እንደነገርኳችሁ በከፍተኛ ሁኔታ ውጊያ ተካሂዶ ምናምን የገበሩ ናቸው። አንዳንዶች ሰላማዊ በሆነ way። The ወላይታ resistance was put under the control after the ካዎ ጦና, king of ወላይታ ነው, was arrested። አሁን ወላይታ ልትገብር የቻለችበት ይሄ ንጉስ እዚህ ላይ የምታዩት ካዎ ጦና ይባላል። የወላይታ ንጉስ ነው። እሱ ከተያዘ በኋላ ነው። It was followed by the incorporation of ጌዲዮ፣ ቦረና and ኮንሶ። እዚህ ላይ ያሉ በሙሉ ደቡብ አካባቢ የሚገኙ ቦታዎች ናቸው። በ1897 ደግሞ ካፋ was incorporated after the force of ቶና ካኪ ሰሪቾ፣ ንጉስ of ካፋ ነው ወይም የከፋ ንጉስ ነው። Was defeated by the ምኒልክ army led by ራስ ወልደ ጊዮርጊስ። Similarly, Emperor ሚኒሊክ extended his authority over ቤንሻንጉል and ጋምቤላ, setting the stage for formal agreement in 1902 on the borders with the British as a colonial power in Sudan። ስለዚህ እዚህ ጋር እነ ከፋ እንዴት ነው የተጠቃለሉት? እነ ወላይታ እንዴት ነው የተጠቃለሉት? Strong የሆነ opposition በማካሄድ ምናምን። ከዛ እነማን ሁላ ሳይቀሩ ተጠቃለሉ። እነ ቤንሻንጉል፣ እነ ጋምቤላ ሁላ ሳይቀሩ የኢትዮጵያ ክፍል ሆኑ ማለት ነው። But በምኒልክ ዘመን ይሄ ነገር ባይካሄድ ኑሮ ቤንሻንጉል ራሱን የቻለ ሀገር ሊሆን ይችላል፣ ጋምቤላ ምናምን ነገር ሊሆን ይችል ነበር ማለት ነው። Okay, the process of territorial expansion was concluded with the sign of the boundary agreements with the neighboring colonial power that continued until 1908። እንግዲህ ተመልከቱ፣ ይሄ territorial expansion ኑ የቆመው መቼ ነው ካላችሁ colonialism ነበረ during that time። ለምሳሌ ሱዳንን፣ Egypt ን ምናምን የምትገዛ ማን ነበረች? ብሪቴን ነበረች። ሶማሌም ሌላ አካል ነበራት፣ አንድ የአውሮፓ ቅኝ ግዛት ነበረች። ቅኝ ገዢዎች ባይኖሩ ኑሮ ምኒልክ በራሱ ቅኝ ገዢ ነበረ ማለት ነው። ያን ሰፈር ያንን ምስራቁን አፍሪካ፣ ምስራቁን አፍሪካ ብቻ አይደለም፣ ነገሩ ቢሳካ ሙሉ አፍሪካን የመግዛት አቅም ይኖረው ነበር ማለት ነው። ምክንያቱም አሁን ወደ ሱዳኖች ያልገባው ለምንድን ነው? ከብሪቴኖች ጋር agreement ፈጥሮ ነው። ከዚህ በኋላ እንዳታልፍ ብለው territorial የሆነ ወይም ድንበር boundary አዘጋጅተው ስለነበረ ነው። በታች በኩል በሶማሊያም በኬንያም ልክ እንደዛው። Okay, አይ ገፋለሁ ቢል ኑሮ ብሪቲሾች ከጣሊያን ጋር አብረው አብረው በአድዋ ጦርነት ጊዜ ይወጉት ነበር ማለት ነው። ስለዚህ በዛ ምክንያት ነው። King ሰርቾ ማለት ይሄ ነው፣ የካፋ ንጉስ ነው። Okay, ምኒልክ the Second, like ቴዎድሮስ the Second, was eager to introduce Western technology and administrative advance into Ethiopia። ልክ እንደ ቴዎድሮስ ምኒልክም አገሩን ለማሳደግ ወይም በቴክኖሎጂ ለማነጽ ከፍተኛ የሆነ ፍላጎት ነበረው ማለት ነው።
Therefore, he founded the first modern bank known as Bank of Abyssinia in 1905። ስለዚህ የመጀመሪያውን ባንክ በ1905 ወደ ኢትዮጵያ ውስጥ እንዲገባ ሆነ። The first modern school ሚኒሊክ the Second in 1908፣ የመጀመሪያው ዘመናዊ ትምህርት ቤት አጼ ሚኒሊክ ትምህርት ቤት የሚባል ወይም ዳግማዊ ማን ነው ዳግማዊ ሚኒሊክ ትምህርት ቤት የሚባል አለ አዲስ አበባ ላይ። Introduce the first modern postal system የፖስታ አገልግሎት። Signed agreement and initiate work that established አዲስ አበባ ጅቡቲ railway፣ ከአዲስ አበባ ጅቡቲ ያለው አሁን railway ያለ ባቡር ከ French ጋር በ1894 ተዋውሎ የተሰራ መንገድ ነው። Introduce electricity to አዲስ አበባ as well as telephone፣ telegram፣ motor car፣ modern pumping. He also started to mint the coin to replace Maria Theresa thaler። ማሪያ ትሬዛ የሚባል መገበያያ ነበር። እሱ በ coin ወይም በኢትዮጵያ ሳንቲም ተቀየረ። Almost አሁን ላይ የምንጠቀማቸው አብዛኞቹ ነገሮች በዛ ዘመነ መንግስት በንጉሱ የገቡ ናቸው። አሁን ላይ እነሱን ራሱ የማሻሻል ስራ ያልተሰራባቸው ብዙ ቦታዎች አሉ። Even ጥገና የሚያስፈልጋቸው ማለት ነው። The treaty which delimited the boundary between the Ethiopian and the surrounding colony was signed። ከዛ በተጨማሪ treaty ተካሄደ፣ ውል ከነማን ጋራ? ከቅኝ ገዢዎችና ከኢትዮጵያ ጋር። ቅኝ ገዢዎች ማለት ሱዳንን የምትገዛ ብሪቴን አለች። ከሌሎች ሶማሌን ከሚገዙ፣ ኬንያን ከሚገዙ ገዢዎች ጋር ውል ተዋዋለ። የድንበር ውል ማለት ነው። The first boundary that was limited concluded on 20 March 1897 was the boundary between the Ethiopian and the French Somaliland or Djibouti። አንዱ የጅቡቲና የኢትዮጵያ ድንበር ስምምነት ነው። ከማን ጋር? ከፈረንሳይ ጋር። ሶማሌላንድም ጅቡቲ የኢትዮጵያ ነበረች ያኔ ግን by the way. This was followed by the delimitation of the British Somaliland in May 1897 with the Italian Eritrea on 10 July 1900, with Anglo Egyptian Sudan on 15 May 1902, with the British East African or Kenya in 1907 and with Italy Somaliland in 1908። እንግዲህ Italy Somaliland ምንለዋለች ማነች? ኤርትራ ነች። Anglo Egyptian Sudan ከሱዳን ጋራ፣ ከኤርትራ ጋራ፣ ከሶማሌላንድ ወይም ከጅቡቲ ጋራ ድንበሩ እንዴት እንዴት እንደሆነ ምን ተባለ? Sign ተደራረጉ ማለት ነው። እዚህ ላይ አንድ እኔ በራሴ ስህተት ብዬ የማስበው ጅቡቲ ለፈረንሳይ መሰጠት አልነበረባትም። ግን ለ100 ዓመት ወይም ለ98 ዓመታት ያክል እንደተሸጠች እና ከ98 ዓመት በኋላ ትመለሳለች የሚባል ታሪክ አለ። I'm not quite sure about that። ስለዛ እርግጠኛ አይደለሁም፣ ግን እንደዛ የሚባል treaty እንደነበረ ይነግረናል። With the signing of this boundary delimitation treaty, the process of defining Ethiopian's modern territory extent is completed. ከዛ በኋላ የኢትዮጵያ ቅርጽ መጠን በዛ ጊዜ ተወስኖ ቀረ ማለት ነው። ስለዚህ አሁን ላይ present ላይ የምታዩት የኢትዮጵያ ካርታ በማን ዘመነ መንግስት የተዋቀረች ነች? በአጼ ምኒልክ ዘመነ መንግስት። በዚህ ምክንያት ነው ብዙዎቹ አጼ ምኒልክን የሚያደንቁ፣ በዚህ ምክንያት ነው ብዙዎቹ አጼ ምኒልክን የሚቃወሙ ማለት ነው። አጼ ምኒልክን የሚቃወሙት በዛ ጊዜ incorporate የተደረጉ በውጊያም በሉት በ peacefully ወደ ኢትዮጵያ የተቀላቀሉ አካላት ወይም አሁን ላይ ያሉ region ኦች ወይም ክልሎች ምኒልክን አጥብቀው ሲቃወሙ እናያለን። Okay፣ ግማሾቹ ደግሞ ይህን incorporate የማድረግ ስራውን፣ እነዚህ ቴክኖሎጂ ወደ ኢትዮጵያ ማስገባቱን፣ ብዙ ብዙ ነገሮችን ተከትለው ሲያደንቁት እና ሲኮሩበት እናያለን። ስለዚህ ምክንያቱ እሱ ነው። These agreements concluded over about decade were significant for history of Ethiopia. They gave country approximately its present shape። እንግዲህ አጼ ምኒልክ የኢትዮጵያን ቅርጽ ወይም shape ኧን የወሰነ ንጉስ ነው ማለት ይቻላል ማለት ነው። However, the delimitation on the map was not followed by the demarcation on the ground ይላል። እንግዲህ በአጠቃላይ ይህ part ይህን ነው የሚመስለው። ዘመናዊ ኢትዮጵያን ለመመስረት ከአጼ ቴዎድሮስ ጀምሮ እስከ ምኒልክ ድረስ የተካሄደው ጉዞ ይህን ነው የሚመስለው። በቀጣይ ደግሞ በ part 3 external aggression and the unity of Ethiopian people in defense of the national sovereignty from 1871 up to 1896 በሚል topic ዙሪያ በ part 3 እንገናኛለን። የዛሬው I hope ግልጽ እንደሆነላችሁ ተስፋ አደርጋለሁ። ትንሽ ረዘም ያለ ስለሆነ ነው መጨረሻ ላይ ፈጠን ፈጠን ያደረጉት ማለት ነው። በድጋሚ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮ like በማድረግ ቤተሰብ ሁኑ። ላለው በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።